ላይ ግፍ ነው። አላላረገውም። እወድሻለሁ በጣም ነው።
በስመ አብ፣ እንደዚህ እኔም በጣም ነው የምወድ። በእናትህ ግባልኝ።
Okay, now punishment። አሁንም ሄለንን ተይባት። አሁንም የቅጣት ጨዋታ fair አይደለም።
አይ ነው፣ እሷ ትታለች፣ ነግሬያታለሁ።
Punishment game no.
ምንድን ነው ቅጣቴ?
No more game.
Okay፣ ሶስት ቅጣት ስጠኝ እንደምንቀጣጣው።
I'll give you three. ወይኔ እንደው በስመ አብ እንዴት ደስ እንዳለኝ፣ ወይኔ እንዴት ደስ እንዳለኝ።
ሌሎቹ ጋር እኮ ሲጫወቱ እንደዚህ እኮ ሲያሸንፍ እኮ እንደዚህ አይሆንም እኮ።
Okay, I'm so happy.
እኔን ሲሆን እኮ ነው። እኔ ለምን እንደሆነ አላውቅም።
Bro, you see how I just called one of my boys up and bro just pulled this like, bro, like, nigga, connections is crazy, nigga. All right, look. Nah, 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 Diamond, we good, we good. I had to explain my First punishment, first punishment, first punishment.
ፀጉሬ ወልቆ ነበር እኮ ስጭ።
I don't even know.
አሁንማ አሽቃ ኧረ ወይኔ ፀጉር ዛሬ አቤል ፊት ወድቆ እንደው
Oh, I know. Okay.
ብሄር ቅጣት።
First punishment ወንበርሽን ወደኋላ ጠጋ ታደርጊና ማለት ነው እንደ ሕፃን ልጅ ታለቅሻለሽ። እጅሽን የጠባሽ ጉጉ ጋጋ ብለሽ ትቀውጫለሽ። First punishment. Second punishment.
ጉጉ ደስ ይላል።
Yes. Second punishment. Second punishment. Yeah, you're gonna do.
ምንድን ነው የምታፈጠቁልኝ?
You're gonna put King ጭንቅላትሽ ላይ አቤል King አቤል ትያለሽ። Third punishment.
King ሆነ ማታውቅ ሰውዬማ እኔ ጭንቅላቴ ላይ
ጋቢሽን ልበሺ፣ ጋቢሽን ልበሺ፣ ጋቢሽን።
አቤል አንድ እኮ ነው፣ እንደዚህ ሆኜ ልበል በእናትህ ስሞት።
በደንብ ነው የምታለቅሺው ግን።
ኛኛኛ ኛ።
ኦጂ የሆነ ልጅ ያለቅሳል። ኦጂ, someone, there's a baby.
እንደዚህ የምትል ከሆነ አልቀጣም፣ እወጣለሁ።
There's a አልቅሺ።
Hold on, hold on, hold on, hold on, hold on.
አልቅሺ።
Daddy, I need milk.
You want milk?
Yeah, milk, milk.
Oh my God, bro. This is funny as fuck, bro. I can't. I can't. This shit is actually hilarious, bro. This shit is actually fucking hilarious, bro. Okay, look. ስሚ፣ ስሚ፣ እኔ ይኸው፣ እኔ ህዝቡም አለ እኔም አለ፣ አንድ ጥያቄ የምንጠይቅ የምንፈልገው አለ ማለት ነው።
ምንም አትጠይቀን፣ ምንም አትጠይቀኝ። ጭራሽ ደግሞ ጥያቄ የሚያምራል እንደ ሕፃን ልጅ አስጮኸኝ። ጭራሽም ደግሞ እንደ ሕፃን ልጅ ጮሄ guys፣ ጥያቄ የሚያምረዋል። እንደው ትንሽ እንኳ shame የለህም። እንደውም አታዝንልኝ።
Oh my God, bro, ዛሬ ጉንጭ ያመመኝ ማርያም ከሳቀ ጉንጭ ያመመኝ።
እንደው አታዝንልኝም። ኦሆ ኦ ኦ።
Oh my God.
የኔ ድድብና ረስቼው ነው።
እንዲያውም አታዝንልኝም በቃ አይደለ? አቤል አቤል።
እንጂ እሱ voice effect አይደለም አንቺ።
Stop አቤል አቤል።
ይሄ talent ነው። ለምን voice actor አትሆኝም?
ስማ ግን ስማ፣ ድምፅ ያሁን አቤል እንዴት ነው አንገናኝም እንዴ? አቤል ስማኝ፣ አቤል በቃ ተሸነፍክ።
ተሸነፍኩ አትይም እንዴ?
እንደማትችለኝ። አቤት ቤታ፣ አቤት ቤታ፣ አቤት ንግስት።
ያው
ቀጥቅጠሽ።
እርገጠውን ከፍቼ እንዳረግጥሽ።
አቤልዬ የታውቀው እንዴት ጽፈክ ማን ልኮልክ? እርገጠውን ማን ልኮልክ?
Figure out አደርገዋለሁ። I'll figure it out.
እኔ ራሱ እርገጠውን እንዴት እንዳገኘሁት እኔ ነኝ የማውቀው። ከየት
የሆነ የ wedding ዘፈን ነው። I think it's like a wedding song or something.
አንተ እኮ ነግሬሃለሁ እኮ፣ አንተ እኮ ሽማግሌ ሆድ ውስጥ አለ ምልህ እኮ ድጃ አይደለም guys።
ሽማግሌ ጸግነት ነው። አንቺ ምን ከሽማግሌ ጋር እንትን ነሽ? ጸጋ ነው ጸጋ።
ተኮላ ተኮላ።
ሁ መብላት አለበት ሆዴ። መቅኔውን ጨረሰችው አላሉም የተመቱ። ብቻ ድራማችሁ ደስ ይላል። በእውነት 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 የጀርመን እብዶች ይመቻችሁ።
የጀርመን እብዶች በጣም ደስ ነው የምትሉን እኛ ስለ ሆዴን ባረገን እያሉ ነው። እውነቴን ነው። ግርምሻ እንዴት ነሽ አባቴ? ሆዴን መቅኔን ለማውን ቋቋቋቋቋ እያለ ነው የሚሄደው መንገድ ላይ ሲሄድ አልቆ በአጥንቱ ነው ያለው። ወይኔ አንበሳ ሆዴ ሆዴ እንዲህ አልነበረም፣ ጀግና ነበር። የዛሬን አያርገውና ምን ዋጋ አለው ለአፈር መስኮት የለው አለ የአራዳ ልጅ። እኔ አሁን ከጀርመን ነኝ ሲሉ ገና ሰላም ለማለት ራሱ ቀነኒሳ ነው የምሆነው። Hi ብዬ በዛ በኩል ነው የምሮጠው። ከጀርመን ነኝ ሲሉ ገና ጀርመን ላይ ጤነኛ ማግኘት ወንድማችን የህዝብ ልጅ እየተጎዳብን ነው። የህዝብ ልጅ ሆዴ እየተጎዳብን ነው። ጃፒን ተቀያሪ አድርጉልን። አዎ እውነቴን ጃፒን ተቀያሪ አድርጉልን። ቤተሰብ ጃፒ please my brother አግዘው፣ አግዘው፣ ወንድምን አግዘው፣ ሆዴን ጃፒ please አግዘው። ተጎዳ ተጎዳ ሆዴና ብታግዝልን ደስ ይለናል። አግዘዋ ወንድማችን፣ ተውተው ሲጎዳ አይናችን እያየ አጽሙ ሊወጣ ነው። ያ በጣም የሚገርም ነገር ነው። አሁን ደግሞ እግዚአብሔር አያድርሰው ከዚህችኛዋ ጋር ሲጣላ ያለው ሰነድን መስማት እንፈልጋለን። ከዚህችኛው ጋር ካልሲ ገዝቼለት ትላለች። ይችም ደግሞ በተሯ ምን እሱ bathroom ቁጭ ብሎ ነው tap tap የሚያስደርገው ነው የምትለው። የዚህችኛዋማ ይለያል፣ ተለበልበዋለች ነው። ለእኛ ጥብሳችን ናቸው ቤተሰብ። ሆዴ ደስ የሚል ከ3 ወር ኮንትራት ውጭ አይሰማችሁ። ከ3 ወር ኮንትራት ውጭ ሆዴ አይሰማም። Yes፣ 3 ወር ጊዜ ይሰጣችኋል። ከዛ ፍሬ ጋ ይገባል። ፍሬ ደግሞ በተሯ ትልሷለች። ፌቨን እንኳን ትንሽ ቀብረር ያለች ናት። ፌቨን ትመቸኛለች። I know አባይ ማደሪያ የለው ግንድ ይዞ ይዞራል ተባለ። አሁን የሆዴ የሚያስቀኝ በዚህ በኩል የሆዴ chick አለች፣ እዚህ ጋር ሆነው live ይጀናጀናሉ። Live ላይ አስበዋል። እኔ ሚስቴን እዚህ ጋር አስቀምጬ live ገብተን ሚስቴና እኔ ስንጀናጀን አስባችሁታል? ሞጣና የሞጣ ሚስት live ከፍተው እሱም በዚህ በኩል እዚህ በኩል ሲጀናጀናሉ። ሲጀናጀኑ አስባችሁታል? ምን አይነት ቀውስ እንደሆኑ የምታውቁት በዛ ነው። ባርባራ የምትባል እብድ ደግሞ አለች አንድ ጨብ የምትልና ጨብሲያ ስሟ ባርባራ አይደለም በረሮ ነው ስሟ። ግን ያው ለበዓሉ ድምቀት ባርባራ ምናምን ይባባላል። ያው ጀርመን ስገባ ስም ትቀይር የለ፣ ስሟ በረሮ ነው፣ ግን ባርባራ ብላ ነው የምትመጣው። They don't live together። እኔ ምንድን ነው የማደርገው? አብረው ባይኖሩ chick ኡን ደውሎ ደውዬ ነው ማውራው እንጂ አደባባይ ጀነጅናለሁ እንዴ? እኔን ያገባባችማ ህይወት አድላ ዱቅ ብላለች። ምን እኔ ሚስቴን ለማፋታት እኮ ያልተደረገ ነገር የለም። በስመ አብ። እኔን የያዘች ነፍሴ ታድላለች። እመቤቴ ምን ጠጥቼ አልሰክሬ አልገባባት አልቅምባት ገንዘብ አልበትንባት ምናምን የያዝኩትን ይዤ ቤት ነው የምገባው። እና እንደኔ አይነት ወንድ ማግኘት በሚሊዮን ዓመት አንድ የምንፈጠር ሰው ነን። ያ ተግባብተናል። ሰክሮ የሚደበድብ አይደል እንዴ? ጉድሽን ላውጣ ጉድን ላውጣው አይደል የምትባባሉት? ፋራ ናችሁ እኮ በእውነት እውነቴን ነው። ፋራ ስለሆናችሁ ጉድን ላውጣ ጉድሽን ላውጣው ነው የምትባባሉት። እና ያ ነገራችሁ ያስቀኛል። ያ ይቅርታ ደግሞ እንዳይናደድ፣ ምክንያቱም ባየነው በ experience አንጻር ስናይ ሆድዬ ትንሽ ተለቅ ካላሉ እድሜውን በእድሜው አይጠብስም። ስለዚህ ሆዴ ሄዶባቸው ነው ወይ የሚል ጥያቄ አለኝ። የሆዴ ልጅ ነው ወይ? ይጣራልኝ፣ በጣም ይጣራልኝ። ሌላ ማን ሊሆን ይችላል? አሁን ስታስቡት ሌላ ማን ሊሆን ይችላል? ምክንያቱም ወንድ ልጅ ትንሽ አነስ ካለች ምናምን ፉን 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 ነው፣ በእድሜው ነው የሚሄደው። ሆድዬ ደግሞ ደስ የሚል ባህሪ ያለው በጣም ደስ የሚል ወንድማችን ስሙ ቸርነት ቢሆንልኝ ደስ ይለኛል። ቸሬ ነው። Yes። እና እኔ አሁን ሳስብ ሳጣራ ነበር እንደሚባለው ሆዴ ኢትዮጵያ ሄዶ ነበርና ማዘርዬ ትንሽ ሰላም ብሏቸዋል የሚባል ሆዴ እኔን ከሞከረኝ መብርሃን ምስክሬ ከ social media አጠፋዋለሁ፣ አጠፋዋለሁ ከ social media። ስለዚህ ማዘርዬ በ75 ዓመታቸው እንዴት ተኙ ከወንድ ጋር የሚል ጥያቄ አለኝ። ስለዚህ ለዛ እኔ ከጠየቃችሁኝ የሆዴ ልጅ ነው ነው የምለው። ሌላ ማንም ሊሆን አይችልም።
ያረቢ ጌታዬ፣ ማረው ሲረገጥ እሺ ብሎ ነው የሚቀበለው። Normal ነው፣ normal ይረገጥ። ካገኝማ እንደዚህ አይነት እግረ ቀጭን እግረ ወፍራም ያገሩ ሰው ትቶ እግረ ቀጭን። እኔ እግራቸውን ሳስበው የሰውየው ነገር በእኔ ፊት እኮ ሱሪ አውልቀው እኮ፣ እግዚአብሔር ምስክሬ ነው። እኔ እውነቱን ልንገራቸው አይደል፣ ሱሪያቸውን የሚያወልቁት ራሱ አልጋ ላይ ሲደርሱ ነው። አያወልቁም። ስር ከዚህ በላይ ነው ሁሌ የሚያወልቁት። እና ኧረ ወደ ታችን ባውልቁት ስላቸው no, no, no ይበርደኛል። ከዚህ በላይ ሞቆት ካወለቁ ከዚህ በላይ እንዴት ነው የሚበርድ? ክርክር። እኔ ደግሞ ኧረ አትፈር፣ ችግር የለም ስፖርት ስሩ። መቼስ እንደማንዘልቀው ስለምናቀኛ እንከራከራቸው ነበር። ያች እግር ሳስታውሳት ታስቀኛለች። አንዳንዴ ሰው እግሩ ሲቀጥን የጭንቅላቱን መጠን የምታዩት በእግሩ ነው። እግሩ ከቀጠነ በቃ አለቀ፣ ዋጋ የለም። እግራቸው የቀጠነ በሙሉ ጭንቅላታቸው ባዶ ነው ሲጀምር። ለነገሩ ብዙ ጊዜ ጭንቅላት ባዶች ጓደኛሞች ይሆናሉ። ያረቢ ጌታ፣ ያረቢ አላህ ጌታ መሯቸው ከዚህ ቤት ወይ ከዚች ምድር ላይ ይጠፋሉ፣ ሁለተኛ እንዳያነሱ እንጂ የእግራቸው ነገር ግን አይጣልም። እኔና ከሌ ነገር ባየንበት ይሳቸው ነገር አፍ ብቻ ፈጠጥ ፈጠጥ ፈሳ ፈሳ አራው ፈሳ ፈስ ብቻ መጣው ገላለሁ፣ ፈረንሳይ እመጣለሁ፣ ዱባይ እመጣለሁ፣ መጣውልሽ ከለን አንቀጠቅጥሽ እዚህ ጢባ ጢቤ ነው የምጫወትብሽ። ወይኔ በመጣሽ ወይ መማረው በመጣሽ ብትመጪ በጣም ነው ደስ የሚለን። የጫማ ጥፊ አይነት በእኔ ነበር የምትማሪው። ዛሬ ደግሞ ጨረቃ መስበሻ thank you ኤልሲ፣ እናመሰግናለን። ኤልሲ የትኛሽ የፍራንክፈርቷ ነሽ? ያንቺም ያ እብዱ ማነው ስሙ የሚባለው የአግረ ቀጭን ቦርጫም እሱም ሰው ሆኖ ደግሞ አንዱ ጌታ አንዳንድ ወንዶችን በዝም ሳስባቸው ሳቄ ነው የሚመጣው። ደረቱ ላይ ልጅሽ እያልሽ የምታለቃቅሽው ጥብ። እኔ ዘረ ቆንጆ እኮ ነኝ። ዘረ ቆንጆ በኢየሱስ ስም ዘር ተመስገን ጌታዬ። እኔ ልጅ አስቀያሚ ቢሆን እዚህ ጋር አንድ ነው የምለው። አሁን ይሄኔ እሱ በዚህ ሰዓት ስፖርት ሄዷል፣ ይራገጣል። ይህንን ኳስ፣ ይህንን training አልኩሽ፣ የኔ ልጆችም አታክሉ ብዙ የተከፈለላቸው ናቸው። እንደማንም እዚህ በባህር ከአሳ ተርፈው የመጡ ልጆች መሰሉሽ? እንደ ልጆች ነው ወይ? አያት፣ እናት፣ አባት፣ ቤተሰብ፣ ጎረቤት፣ የሰፈር ልጅ የሰፈር ልጆች ሲወጡ ሲገቡ የጂጂ ልጆች እየተባለ የተጠበቁ ናቸው። ግማታ ደግሞ ከኔ ልጅ እኩል ልትሆኑ ነው እንዴ? ድፍን መርካቶ እኮ ያሳደጋቸው ናቸው የኔ ልጆች። ጥንብ ክብር ያላቸው ልጆች ናቸው። በስባሳ አጎት አልቀረ፣ ሰፈር አልቀረ፣ ጎረቤት፣ አዋቂ፣ ሕፃን ተንከባክቦ ነው ያሳደጋቸው የኔ ልጆች። Okay፣ እዚህ እንዳንቺ በባህር ያወጣ ያወጣ ተብሎ ተከፍሎ የመጣላቸው አይደለም። ህይወት ከፍዬላቸዋለሁ። ህይወት ተከፍሎላቸዋል። ለእኔ ልጆች ነገሮች ጎረቤት ህይወት ከፍሎላቸዋል። አዛውንቶች ህይወት ከፍሎላቸዋል። የቤተክርስቲያን አስተማሪዎች፣ ጎረቤቶች፣ ህፃናት፣ ትልቅ ህይወት ተከፍሎላቸዋል። ተጠብቀው እናትና አባቶቻቸው ስለሌሉ አጠገባቸው ተጠብቀው ነው ያደጉት። እናትና አባቶቻቸው ስለሌሉ ነው፣ አጠገባቸው ስላልነበርም አባትም እናትም ስላልነበረ እዚህ እስከሚደርሱ ድረስ። Okay፣ የእነ እከሌ ልጆች ተብሎ እንደናንተ እዚህ እንደማንም በሲጋራና በሀሽና በሴት እምስ ተከፍሎ የመጡላቸው እኮ አይደሉም። ሰይጣን ላይ የሊቢያ ሰይጣን እዚህ ላይ ቁጭ ብሎባቸው የመጡ ልጆች አይደሉም፣ አይደለንም። እግዚአብሔር ይመስገን። ከዛ ኢትዮጵያኖች ከሚቀምሱት ከዛ ዳፋ እኛ እግዚአብሔር አውጥቶናል። ሰይጣን ያለባቸውን ግን እየሰበሰብን ራሳችን ላይ እያመጣን ችግር እየፈጠርን ነው። ከዚህ በኋላ ግን no more, no more። መጀመሪያ ሰይጣናችሁን አስወጥታችሁ ጸበል ተጠምቃችሁ ጸልያችሁ ጤናማ ስትሆኑ maybe እሱንም ለህይወቴ እኔ በህይወቴ ከዚህ በኋላ አጠገብ የማላደርሰው ቢኖር እብድ ሰው ነው። የሚረብሽ እብድ፣ አስቀያሚ፣ ህይወቱ የተጨመላለቀ ገባችሁ? እራሱ ህይወቱን ያላስተካከለ ሰው እኔ በዚህ በኩል አይዞ ወደዛ ምን ስለሆነ ልጄ ነው ወይስ እህቴ ወይስ ወንድሜ? የራስን ህይወት እግዚአብሔር በጣም የሆነ እንትን አለ፣ የሆነ ንግግር motivate ላይ ሰምቼዋለሁ። ራሱና እግዚአብሔር የሰጠውን ነገር አንቺ ልትለውጪው አትችይም። ራሱ ይለውጥ አይለውጥ ስለማይለወጥ ይዞሽ ነው ገደል የሚገባው። በተለይ ወንዶቹ ይዘው ነው ሰውን ገደል የሚገቡት። ይሄ ተራ ወንድ፣ ይሄ ሰነፍ ወንድ ቁጭ ብሎ ብቻ ይሄን አድርጊ፣ እኔ እኮ እንዲህ ነኝ። ኧረ እፍረት! ልክ ሰርቶ ላቡን አንጠፍጥፎ፣ ላቡን እንዲህ አንጠፍጥፎ የገዛው ሶፋ ይመስላል። እንግድነት ሄዶ እኮ ነው። እንግድነት ሄዶ ይኸውልሽ ቁጭ ያልኩበት ሶፋ 8,000 ኤሮ ነው። 8,000 ኤሮ ግን በህይወት አይተህ ታውቃለህ? እንትና ገበየው አይተሽ ታውቂያለሽ? 8,000 ኤሮ አይተህ ታውቃለህ? እንኳን 8,000 ኤሮ አልጋ ላይ እኮ የተኛሁት ለመጀመሪያ ጊዜ ነው ብሎ የምታወራ እንከፍነ ሰው እንደውም መሬት ተኛ ትላለህ አንተ መሬቱን እየላስክ እየተኛ በየምናምኑ በየ garbage ኡ ሰበብ እንዳይሆንብሽ በጣም ታሟል። እኔ ጋር ጫፌ ላይ ደርስ ጫፌ ላይ አቅሙ የለም፣ ይዛ ልብ የለውም። በነገራችን ላይ አፍ ብቻ። ወንድ ልጅ ዝም ሲል ፍሪው። ወንድ ዝም ሲል በጣም በጣም ፍሪው። ለፍላፊ ወንድ እቃውም ለፍላፊ ነው፣ እሱም ለፍላፊ ነው። በቃ ዜሮ ነው። እኔ አንዳንድ ነገር ሲወራ እንደ ወንድም እንደ ሴት ራሱ እንደ ባህል እንደ ኢትዮጵያ መናገር የማትፈልጊ ብዙ ነገር አለ። ባህልሽ ነው፣ ኢትዮጵያ ነሽ፣ የወንድ ልጅ እናት ነሽ ምናምን ነገር ባህልም አይፈቅድም። እንደዚህ አይነቱ ልክስክስ ሰው ብናገረው ደስ ይለኛል። እውነቴን ነው የምላችሁ። ልክስክስ ሰው ሰርቶ የማይበላ፣ ሰርቶ ምንም ነገር ወሬ ብቻ በቃ ወሬ ባክ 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 ባክ። ልክ እንደኔ እኔ አሁን ራሴን በጣም ነበረ እንትን እምለው፣ እንዲህ አርጌ፣ እንደዚህ አርጌ፣ እንደዚህ ሆኜ፣ እንደዚህ ወጥቼ፣ እንደዚህ ገብቼ፣ እንደዚህ ልክ ራሴን አቅም እንዳለው ሰው ነበር የማደርገው። እና ቅድም ለታ 5 ደቂቃ መሮጥ ሲያቅተኝ you goddamn it ጂጂ፣ you goddamn it ጂጂ፣ ምን አባሽ ሆነሽ ነው እንጂ ቁጭ ብለሽ ወንበር ላይ የምትለፈልፍ? እንኳን 5 ደቂቃ እና 5 ደቂቃ መሮጥ እንኳን ማትችይ ዝብዝብ ምን አባሽ ሆነሽ ነው? እቃ እንኳን አንድ ጊዜ ማንሳትና እዚህ ጋር ሽንኩርት መክተፍና ሄዶ መምጣት ህይወት ነው እንዴ? በጣም ራሴን ታዘብኩት።
በጣም ራሴን ታዘብኩት። እንደዚህ አይነት ወንድ አለ ደግሞ። እኔስ ወልጃለሁ፣ እድሜም አለ። እድሜሽ እየሄደ ነው የሚሄደው። እንደ ሴት ብዙ የምታሰልፊ ነገር አለ፣ ሞራል ምናምንም። ግን የማታረጊውን ነገር መለፍለፍ ለካ ጥቅም የለው። የእኔስ እሺ እንዱ ሴትም ሊሆን ይችላል፣ አቅመ ቢስም ግን ሴትም እንደዛ መሆን ያለባት አይመስለኝም። ወንዱ ምን ሆኖ ነው እንዲህ ለፍላፊ የሆነ? 2 ወር እኮ አሩን አፈር ከድም ያስበልታ ቤቷን ከላይ እስከታች ከቀለም አይቀር ከምናምን አይቀር አስቀብታ ያ ዘርብል ከዚህ ብላ ስትወረውረው ብሩን ያላስመለሰ ከብት እኔ ጋር ምን አባቱ ሊያደርግ ነው የሚመጣውና እኔን ሊያስፈራራ የሚችለው? እንደ አህያ አሻ ማለት ነው። ወንድ ከሆነ ብሩን የበላችበትን ሴት መያዝና መክሰስ ወይንም ደግሞ እሷን አንቆ እንደመቀበል የእናቱ እንትን ነው እዚህ ያስቀመጠው። እዚህ ጋር መጣ ጠብቂ፣ እናት ነኝ እናንተ ጠብቅ። You will see። እኔ እናንተ ኢትዮጵያ እንገናኝ። You will see። አንተ ደግመህ በዛች ሀገር በዛች ፓስፖርት ከገባ ብሎ የሚጠብቃ ከዚህ በኋላ እያንዳንዱ ነገር ሪፖርት ተደርጓል። አንተ ወንድ ነህ፣ በዛች ፓስፖርት ኢትዮጵያ ተመኛት። ከዚህ በኋላ ተመኛት። አንተ ይህን the last እነግርሃለሁ። The last, the last። አንተ በዛች ፓስፖርት ከዚህ በኋላ ኢትዮጵያ ትናፍቃለች። I will tell you፣ በዛች ፓስፖርት ኢትዮጵያ ከዚህ በኋላ ሀ ብላ የምትናፍቅ እኔ ሳልሆን የኔን ደምና የኔን የሚበቅ አንተም ሌሎቻችሁ የሚበቀልልኝ ቁጭ ብሎ ታይዋለህ። ይህንን የነገርኩህ አስብበት፣ እንዴት ብለህ ከዚህ በኋላ እዛች ሀገር እንደምትገባ። ሁላችንም ሀገራችን ላይ ነው እያንዳንድሽ ሀገራችን ላይ ነው የምትያየው። አንተ በዛች በኤርትራ ፓስፖርት ከዚህ በኋላ ኢትዮጵያ ገብቼ እንዲያደርጋለሁ ስትል እኔ እውነትም ቁጭ ብዬ ሽንቴን ነው የምሸነው። ቁጭ ብዬ ሽንቴን ነው የምሸነው። ቁጭ ቆሜ ነው የምሸነው። እናንተ እዚህ ቁጭ ብሎ መለፍለፍ ይቻላል። Don't try again። ይህንን ነገር አለ አንድ። ሁለተኛ ነገር ደግሞ እዚህም ደግሞ እንተያያለን። እውነትም አንተ ሱሪ ታጥቃል። ወንድ ከሆንክ፣ ወንድ ከሆንክ አንቺ አላስገባሽም። ይሄ መልዕክት ምን ልታመጪ? You will see, you will show። ወይ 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 ብዙ ነገር አለ። ምልክት እኔ አሁን ምልክት እሰጣለሁ። በባለፈው እድሜ ለኔ በል ከዚህ በኋላ ይናፍቃል። ምን እሱ ብቻ ወንድ ከዚህ በኋላ ወንድ የሆነ ካል ወንድ የሆነ በዛች ፓስፖርት ስም ያ በዛች ፓስፖርት try it። ወንድ የሆነ እኮ አልኩሽ። ወንድ የሆነ try it። ወንድ የሆነ እኮ አልኩሽ እኮ ከዚች በኋላ ወሬ አላወራ፣ በተግባር የምታይ። እሱ ብቻ አይደለም፣ እሱ ብቻ ሌላ ቁጭ ብሎ ቁጭ ብሎ እንዲህ ብሎ የሚጠብቅሻል። ብሎ ወንድ ከሆንሽ ሞክሪያት። ካሁን በኋላ መሞከር ብቻ ነው። መሞከር መሞከር። ሀገራችን ላይ ሁላችንም ከዚህ በኋላ ሀገራችን ላይ እንገናኛለን። ሀገራችን ላይ።